ያሉኝ ነገሮች ቢኖሩ እነዚህ ሶስት ነገሮች ናቸው። የቅርንፉድ ውሃ፣ ቫዝሊን፣ ያው በቅርንፉድ ነው የሰራሁት። ቫዝሊኑ በጣም በጣም ነው የተመቸኝ እና ሮዝመሪ ስጋ መጥበሻ ብቻውን ማለት ነው። በጣም በቃ ምችት ካሉ ነገሮች መሀል ማለት ነው። ያው እንደምታዩት ነው። ፀጉሬን አበጥሬ ያለው ፀጉሬ ይነቃቀላል ብዬ ጭራሽ ማሰቤን ትቻለሁኝ። ለምን ስለማይነቃቀል ማለት ነው። በጣም ተመልሷል። ምናልባት በቂ እንቅልፍ የማተኙ እህቶቼ፣ በተለይ ሰው ሀገር ስደት ላይ ያላችሁ እህቶቼ በደንብ ውሃ መጠጣት አለባችሁ። ከቻላችሁ ወተት በደንብ መጠቀም አለባችሁ ለፀጉራችሁ ጤንነት ማለት ነው። ይሄው እንደምታዩት ነው። እንዴት ናችሁ ቤተሰቦቼ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ተመልሼ መጥቻለሁኝ። ትንሽ መማማር ስላለብን ደግሞ ትንሽ እስቲ ገለጥ ላድርግላችሁ። ከምንሰራው በላይ መጀመሪያ ፀጉራችን ምን አይነት ነው ብሎ ማወቅ ያስፈልጋል። ሌላው ከመታጠብ ጀምሮ ብያቸዋለሁኝ። ፀጉራችን ሲደርቅ ምን ማድረግ አለብን? ለምን ፀጉራችን ከደረቀ የመሰባበር የመርገፍ ባህሪ ስለሚያመጣ፣ የመነቃቀልም እንደዛው ሲበጠር ስለሚነጭ የመነቃቀል ባህሪ ስለሚያመጣ ምን ማድረግ አለብን የሚለውን ትንሽ እንማማራለን። ሌላው ደግሞ ብዙ ቪዲዮዎቼ ቅርንፉድ ነው። ቅርንፉድ በጣም የሚጠቅም ነገር ነው። አብዛኞቻችን የመሰከርለት ነው። እኔ ወደ 4 ዓመት እየተጠጋሁ ነው፣ እየተጠቀምኩት ነው። ቅባት ብቻውን አልጠቀም ብያቸዋለሁ። እንኳን ይቅርና ቅባት ቫዝሊን እንኳን ገዝቼ ብቻውን አልጠቀምም። በተለይ በቅርንፉድ አሁን የሰራሁት በጣም ቆንጆ ነው። ተማምረናል፣ አስረድቻቸዋለሁ። በሌላም መስራት ይቻላል። በተለያየ በሮዝመሪ፣ በሙሪንጋ፣ በቀሲል፣ በጥቁር አዝሙድ በተለያየ፣ ያው ግን በጥቁር አዝሙድ ብንሰራው ምን አይነት ጥቅም ነው የሚገኘው፣ ጥቁር አዝሙድ ምን አይነት ነው፣ ምንድነው ጥቅሙ የሚለውንም በደንብ ማወቅ አለብን። ሌላው ፀጉራችን ምን አይነት ነው? ለምሳሌ የኔ ዞማ ነው፣ የኔ ፀጉር ዞማ ነው። የሌላኛው እህቴ ደግሞ ሉጫ ሊሆን ይችላል። የሌላኛው እህቴ ደግሞ ገፈሬ ሊሆን ይችላል። የሌላኛው እህቴ ደግሞ ከርዳዳ ሊሆን ይችላል። እነዚህ አይነቶችን ማወቅ አለብን። ዝም ብለን ሁሉንም ነገር እያመጣን ራሳችን ላይ መጠቀም ሁሉ የለብንም። ምናልባት ለሉጫ ፀጉር የምንጠቀመው ምን አይነት ነገር ነው damage ያደረገውና ፀጉራችን ጭራሽኑ ከቦታውም ይነቀላል ማለት ነው። አብዛኞቻችሁ እህቶቼ ደግሞ ፀጉራችሁ እኔ ቢላጭ ብዬ የምመኘው ፀጉር ነው ያላችሁና ማለት ቆንጆ ነው ለማለት ይቸግራል። ለውጥ አገኘሁበት ለማለትም ይቸግራል። ለውጥ የምታገኙበት ፀጉራችሁ ከነበረበት ለውጥ ሲያመጣ ነው። ጤናማ ፀጉር ሲኖር፣ አብዛኞቻችሁ ጤናማ ፀጉር የላችሁም። በጣም የተበሳጨ የተበሳቆለ ፀጉር ነው ያላችሁ። ለምሳሌ እኔ ውስጤ ተጎድቶ በተለያየ ምክንያት ውስጤ ተጎድቶ በህመም፣ ጨጓራዬን በመታመም፣ በተለያዩ ፈተና፣ በተለያዩ ሀሳብ ውስጤ ተጎድቶ አሁን ፀጉሬን እያዳንኩ ያለሁት ዛላውን ነው። ዛላውን ነው እየጠበቅኩ ያለሁት። ገብቷችኋል አይደለ? ውስጤን መመለስ አልቻልኩኝም። ብዙ ፈተናዎች ነው እንግዲህ በህይወታችሁ ማንኛውም ሰው ብዙ ፈተና ያጋጥመዋል። እኔም እንደ ማንኛውም ሰው በጣም ብዙ ፈተና እያስተናገድኩ ነው። እግዚአብሔር አምላክ ፈተና የምንችልበት መንገድ ፈጣሪ ይስጠን። ያው እዚህ ጋር ይሄ ነው ይሄ ነው አልላችሁም። ለምን እኔ ሁልጊዜ ስለ ፀጉር ነው የምንማማረው። ሁልጊዜ መጥቼ ስለ ፀጉር ነው ማውራት ያለብኝ። ምናልባት የምፈልገው ደረጃ ላይ ስደርስ ለእናንተ ትምህርት ይሆን ዘንድ ይሄንን ያሳለፍኩትን በጣም ትልቅ challenge ለእናንተ ምናልባት አብዛኛዎቹን ባይሆንም አንዳንድ ሰዎችን ያስተምራል ብዬ ስለማስብ አንድ ቀን ለእናንተ በትምህርት መልክ፣ ያም ቢሆን ደግሞ የምፈልግበት ደረጃ ላይ ስደርስ ነው፣ ዛሬ አይደለም። ግን ራሴ ውስጤን ማዳን አልቻልኩም። ግን ፀጉሬ ዛላውን ነው እየጠበቅኩ ያለሁት። ያው እንደምታዩት ቁመቱ በደንብ እየጨመረ እያማረ ነው። በፊት ከነበረበት ተጎድቶ ነበር ፀጉሬ፣ ተነቃቅሎ ነበረ። መነቃቀሉን መልሻለሁኝ በተለያየም እንትን ማለት ነው። ግን ብዙ ነገር ብቻ አይደለም የምንጠቀመው፣ ከብዙ ነገር ብዙ ነገር እናገኛለን። ግን የፀጉራችን አይነት ማወቅ አለብን። የትኛው ነው የሚጠቅመን? ከተጠቀምን በኋላ ራሱ ለውጥ ስናመጣበት ነው። አንዴ፣ ሁለቴ፣ ሶስቴ፣ አራት ጊዜ ተጠቅመን ለውጥ ስናመጣ በዛኛው እንቀጥላለን። ሌላኛው ደግሞ እንደዛ የሆነ ደህናውን ነው የምንይዘው ማለት ነው። ሁሉንም ነገር እየተጠቀምን ለውጥ አላመጣንም ማለት በጣም ይከብዳል። ሌላው አብዛኞቻችሁ እህቶቼ መጠቀም ብቻ አይደለም፣ መጠቀም ብቻ ነው። ተጠቀምኩኝ ለውጥ አላመጣሁኝም መጠቀም ብቻ አይደለም ብያቸዋለሁ። ከአሰራር ጀምሮ ፀጉራችሁን ከመስራት ጀምሮ ራሱ እንዴት ነው የምትሰሩት? በቃ ለምሳሌ እኔ ወደ ውጭ ስወጣ ፀጉሬን ክፍት ከሆነ ሰዎች መጥተው ይሸፍኑታል፣ ወይ ደግሞ ገበያ ቦታ ላይ ከሆነ ፀጉርሽን ማንኛውም ሰው እኔ አላቅሽም ግን ፀጉርሽን ሸፍኝ ነው የሚሉት። ስለተጠበቀ ነው።
ለምሳሌ እኔ አሁን ውስጤ ተጎድቷል አይደለ? ፀጉሩን ዛላውን ባልጠብቀው ኖሮ ፀጉሬ በጣም የመበሳቆል የመበሳጨት እድሉ ከፍተኛ ነው ማለት ነው። ስለዚህ ይህንን ነገር እናንተ ማስተካከል አለባችሁ። አሁንም እንትን እንደተበሳጨ ነው፣ እንደተበሳቆለ ነው፣ ግን ፀጉራችሁ ለውጥ አመጣ ነው ብላችሁ የምታስቡት። አብዛኛውን ጊዜ ደግሞ ፀጉር በቃ በተፈጥሮ ነው የሚረዝመው። ስለ መርዘም አውርተን አናውቅም። መርዘም የሚችለው እኮ ጤናማ ፀጉር ሲኖራችሁ ነው። አብዛኞቻችሁ ጤናማ ፀጉር ሳይኖራችሁ የሆነ ረዝሞ ዝጋ ሲይዛችሁት ምናምን ከዚህ ተበጣጥሶ ከሰባብሮ የሆነ እንደ ሽቦ ተሸማቆ ምናምን ሳይዘረጋ ምናምን እንደዚህ አይነት ፀጉር እኔ በጣም ማየት ሁሉ ያስጠላኛል። ብትላጩት ምናልባት ግን መላጨት ስላችሁ አንድ ልጅ እስከ 14 ዓመት ባለው ጊዜ ውስጥ ነው በተደጋጋሚ እንኳን ተላጨና ጥሩ ፀጉር ወጣለት የሚባለው። ከዛ ግን ከ15 እና ከ14 ዓመት በኋላ ያለው ፀጉር የሆነ ከእድሜያችን ጋራ የሞተ ፀጉር ወይም ደግሞ የሳሳ ደስ የማይል ፀጉር ነው። ቢሆንም ግን ካለው ፀጉር፣ ከሚያስጠላው ፀጉር፣ ጤናማ ካልሆነው ፀጉር ተላጭቶ እንደ አዲስ ማብቀል ይሻላል ማለት ነው። እየተንከባከቡ ይህንን ማስተካከል አለባችሁ። ፀጉር የተለወጠ ለምትሉ ሰዎች ማለት ነው። መለወጥ ማለት ምን ያክል ጤናማ ነው ፀጉራችሁ ሲሰራ፣ እንደገና ፈታችሁት ያለው ምን አይነት ጤናማ ነው ብላችሁ መገምገም አለባችሁ። ሌላው ቅርንፉድ ሽበት አመጣብኝ ያላችሁ እህቶች ያላችሁ፣ እኔ ከዛሬ 7 ዓመት በፊት ወደዚህ አካባቢ ይመስለኛል አንድ ሶስት ሽበት ወጣና ጓደኞቼ "ኧረ ሽበት ወጣብሽ" ምናምን አሉኝ ማለት ነው። እና ንቀሉት አልኳቸው። አይ ከተነቀለ ይበዛል አሉ። አይ ንቀሉት ብቻ በአሁኑ ሰዓት ያን ጊዜ ግን ዝም ብዬ ነው፣ እኔ ቢቀመጥ ችግር የለውም፣ ግን ተነቀለ። ከዛ በኋላ ግን ሽበት ጭራሽ እና አብዛኞቻችሁ የተለያየ ፀጉር አይነት ነው ያለን ብያችኋለሁ። ግን ምናልባት በጣም የሞተ ፀጉር ያላችሁ እህቶቼ ኃይል ስላለው ቅርንፉድ ሲያቃጥለው ወደ ሽበት መቀየር ባህሪ አምጥቶ ሊሆን ይችላል። ቅባቶች አሉ ብያችኋለሁ። ግን የዛን ሰዓት አሁን እኔ በእጄ የምነክቼ ፀጉሬን እንደነካውም አላቅም። ከዛ በኋላ ግን ምንም አይነት ሽበት አልመጣም። አንደኛ ያው ያለ እድሜ የሚመጡ ሽበቶችን እንዴት መከላከልም እንዳለብንም ተማምረናል። እና ስለዚህ ወይ ቅባት ሊያመጣባችሁ ይችላል፣ ወይ ደግሞ በእጃችሁ የነካችሁት ነገር ሊያመጣ ይችላል። ሳታበጥሩት ራሱ ሳታበጥሩት ፀጉራችሁ በጣም የተፍታታ መሆን አለበት። አንድ ነገር ስትጠቀሙ ጥቁር መሆን አለበት። ያ ማለት አብዛኞቻችሁ ያው የራሳችሁን ፀጉር መለካት አለባችሁ። መለካት ስላችሁ ምን ደረጃ ላይ ነው ያለው የሚለው ፀጉራችሁ። እኔ እድሜ 40 ዓመት ነው፣ እድሜ 30 ምናምን ዓመት ነው፣ እድሜ 50 ዓመት ነው እና ፀጉሬ እንደዚህ ሆነ መያዝ ትችላላችሁ። ፀጉራችሁ በቃ ምናልባት ውስጣችሁ ቢጎዳም ከሚጎዳው አንዱ ምንድነው? ጭንቀት፣ ሀሳብ፣ ውሃ አለመጠጣት፣ በቂ እንቅልፍ አለመተኛት፣ የተለያዩ ፕሮቲን የሆኑ ገንቢ የሆኑ ምግቦችን አለማግኘት፣ አትክልት አለመመገብ፣ ፍራፍሬ፣ ዋነኛና ዋናው ደግሞ ወተት። ወተት አሁን በጣም ወሳኝ ነው። ወተት ለምሳሌ እኔ አሁን ወተት ወይ አዲስ አበባ ሲሄድ ወይ ደብረ ብርሃን ሲሄድ ነው የማገኘው፣ እዚህ እንኳን አላገኝም። እና እንደዚህ እንደዚህ ነገሮችን ብንጠቀም በጣም ቆንጆ ፀጉርም ይኖረናል። ግን ቢሆንም ያ ካልተሳካ ግን ዛላውን በእንደዚህ በተለያዩ ነገሮች መጠበቅ ይቻላል ማለት ነው። ሮዝመሪ ከትንሽ ልጅ ጀምሮ እስከ አዋቂ ድረስ ሁልጊዜም በየቀኑ መጠቀም እንችላለን። ምንም አይነት ችግር የለውም። በጣም ቆንጆ ነው። እስኪ ተጠቅማችሁ ፀጉራችሁን ያለውን ነገር ተመልከቱ። የሆነ የማፍታታት ባህሪ ያለውና በጣም ቆንጆ ነው። ቆንጆ ሆኖ አግኝቼዋለሁኝ። ይሄው እንግዲህ እንደምትመለከቱት ነው፣ የተፍታታ ነው። ምንም ሳላበጥረው ገና ማለት ነው። ዛሬ ደግሞ ቅርንፉድ በውሃው ሰርቼ ለመጠቀም አስቤያለሁ። ከዚህ ጋራ ጎን ለጎን እየተጋገዘ ጠንከር እንዲያደርግልኝ ማለት ነው። አዲስ የምትመጡ ቤተሰቦች ስላላችሁ እናንተም ይሆናችኋል። ሌላው ደግሞ ሽበት አመጣብኝ ላላችሁ እህቶቼ ሽበት እርግጠኛ 100% እርግጠኛ ባልሆንም ሽበት አያመጣም ልላችሁ አልችልም። ግን እንዴት እንዳመጣባችሁ አላቅም። ቤተሰብ እኔ በጠቅላላ ብዙ ሰው ተጠቅሞታል። ግን ከፖስትኩት የቅርንፉድ ቪዲዮ ምናልባት ወደ 200 የሚሆኑ በጣም ቆንጆ ለውጥ እንዳመጡበት comment ላይ አይቻለሁ። አሁን ግን አንድ አምስት ይሁን አራት ሰዎች ናቸው ሽበት ያመጣብኝና ታውኩኝ ያላችሁ እህቶቼ። እናንተ ግን በቅርንፉድ ፋንታ ይሄንንም መጠቀም ትችላላችሁ።
ምንም የሚተናነስ እንትን የለውም። ጅንጅብል መጠቀም ትችላላችሁ። ቅርንፉድን ትታችሁ ምናልባት ሊያመጣባችሁ ይችላል። ምንም ተመራምሬ ያገኘሁት ነገር የለም ብያችኋለሁ። እኔ ላይ ግን ወይም ደግሞ ቤተሰብ ላይ ግን ምንም ነገር ሽበት የሚባል ነገር ስላላመጣ፣ ግን ያው አራት አይነት ፀጉር ስላለን እኛ ኢትዮጵያኖች የሁላችንም ፀጉር አንድ አይነት ስላልሆነ ሊያመጣ ይችላል። 100% አያመጣም ልል አልችልም ማለት ነው። እና አሁን ቅርንፉዱን እንሰራለን። ልኬቱን እነግራችኋለሁ። ምናልባትም እያበዛችሁ ሊሆንም ይችላል። ከአንድ ሾርባ ማንኪያ ወደ ግማሽ ሾርባ ማንኪያም አውርጄዋለሁ። አሁን አብረን የምናየው ይሆናል ማለት ነው። አስፈላጊ ከሆነ ከዚህም ከግማሽ ሾርባ ማንኪያ መቀነስ ትችላላችሁ ማለት ነው። ስትጠቀሙ በጣም ጥቅም ስላለው ነው። በነገራችን ላይ ሁልጊዜም ተጠቀሙ የምለው። መፍጫ ካላችሁ በመፍጫ፣ መፍጫ ከሌላችሁ ደግሞ በሙቀጫ መውቀጥም ትችላላችሁ። የሌላችሁ ደግሞ እንዲሁም መጠቀም ትችላላችሁ ማለት ነው። እኔም በጣም አልወቀጥኩትም፣ በቂው ነው። ከዚህ ቢወቀጥም ምንም እንትን አይልም። ይሄው አንድ ብርጭቆ ውሃ ነው። በመርጫዬ ልክ ነው የማደርገው፣ ለግማሽ ሾርባ ማንኪያ ቅርንፉድ ማለት ነው። አላፈላውም። ሁልጊዜም እንደምላችሁ እንደውም በሞቀ ውሃ ብታደርጉት ራሱ ይመረጣል። ውሃ አፍልታችሁ ራሱ በውሃ መዘፍዘፍ ትችላላችሁ፣ በሞቀ ውሃ ማለት ነው። ግዴታ እሳት ላይ አድርጋችሁ እንዲግል መጠበቅም የለባችሁም። የሚገርማችሁ እኔ ቅርንፉድ ጭራሽ አይለየኝም። አንዴ በቅባት ሰራዋለሁ፣ አንዴ በውሃ ሰራዋለሁ። ይኸው ዛሬ ደግሞ በዚህ መልክ እንግዲህ ሰርቸዋለሁ። አዳዲስ እህቶቼም ስለምትመጡ ማለት ነው። ይኸው ደስ የሚል color ነው ያለው። ሽታው በጣም የሚጥም ነው። ምንም አይነት የሚረብሽ ሽታ የለውም። አብዛኞቹ እንዴት ነው አይሸትም የምትሉ ልጆች አላችሁ። ምናልባት አሁን ቅባቱን ከኮኮናት ጋር ስንሰራው ቅርንፉዱን በጣም የሚሸተውን ያክል ይሄ የሻይ ቅመም የሻይ ቅመም ነው የሚለው። ፀጉራችሁ ላይ ስታደርጉት ደግሞ ሻምፖ ምናምን ስላለ ምንም አይነት ይሄ የሚደብር ሽታ የለውም፣ በራሴ ማለት ነው። ቅርንፉድ ውሃ አልጠቀምም። በጣም ፀጉሬን አከረደደብኝ፣ በጣም ሽቦ ነው ያደረገብኝ ያላችሁ እህቶች ያላችሁ፣ ምናልባት ከስር የምትጠቀሙት ቅባት የለ ይሆናል። በደንብ መጠቀም አለባችሁ። አሁን ለእኔ በጣም ቅባቱ ተርፎ ስለነበር ሰርቼ በደንብ ነው የተቀባሁትና ቅባቱ በጣም ለየት ያለ ነው። ግን ይሄንን ደግሞ በቃ እንዲለየኝ አልፈልግም ሁልጊዜ ማለት ነው። በጣም ስለምወደው ነው። ያው ሽበት አመጣብኝ ካላችሁ ልጆች ውጪ እኔ በጣም ነው የምወደው። ግን ያው እናንተ እንደዚህ ተጠቀሙ፣ አያወጣም ልላችሁ አልችልም። በዚህ ፋንታ ሌላ ነገሮችን መጠቀም ትችላላችሁ ማለት ነው። ፀጉራችሁ ጫፉ ከተበላሸ በደንብ አድርጋችሁ ነው መቁረጥ ያለባችሁ። አብዛኞቻችሁ እህቶቼ ከታች በጣም የሳሳና የሆነ የተዛነፈ ፀጉር ይዛችሁ አሁንም ፀጉሬ ለውጥ አለው ማለት አይቻልም። ፀጉራችሁ straight ቆንጆ ሆኖ ፈፍቶ አምሮበት ማደግ አለበት። ስትቆርጡት ፀጉራችሁ ራሱ ጤናማ ነው የሚሆነው። አያድግም ለምትሉት እኔ የዛሬ 3 ወር ነው የቆረጥኩት። በዘገምተኛ ነው። ለምን እድሜያችን በተለይ ደግሞ ከፍ እያለ የሚመጣ ከሆነ፣ ወደ 25ቱ ከ25 በላይ ከሆንን በጣም በዘገምተኛ ነው እያደገ የሚመጣው። እኔ አሁን በደንብ ነው የቆረጥኩት፣ በደንብ ግን አሁን በደንብ አድጓል። አታምኑም፣ ትቀናላችሁ። ቀንታችሁ ደግሞ በርትታችሁ ፀጉራችሁን ተንከባክባችሁ በጣም ምርጥ ፀጉር ይኖራችኋል ማለት ነው። ከኔ የበለጠ ፀጉር ያላችሁ እህቶቼ ባያያዝ ምክንያት፣ ፀጉራችሁን ባለመያዝ ምክንያት በጣም ጎድታችሁት በጣም የሞተ ፀጉር ይኖራል። ስላየሁም ነው ደግሞ አልኳችሁ። አሁን እኔ 2 ቀን ወይም 3 ቀን ብቶ ፀጉሬ በቃ ብስቁልቁሉ ነው የሚወጣው። አንደኛ ሰውነቴ በጣም ተጎድቷል፣ ውስጤ ከላይ ዛላው ነው ብያችኋለሁ እየተንከባከብኩ ያለሁት በአሁኑ ሰዓት። ከውስጥ ቢጨመር ደግሞ ምን ያክል ቆንጆ ፀጉር እንደሚሆን ወይም ደግሞ ከዚህ የበለጠ በጣም ረጅም ፀጉር እንደሚሆን ጥርጥር የለውም። ግን አሁንም ቢሆን ይኸው ርዝመቱም እየጨመረ ነው። ወፈር ወፈር አድርጌ እንደዚህ ግምድ ነው ያረኩት። እንደዚህ ስታረጉት ፀጉራችሁ ያምርበታል፣ ይፋፋል። እንዲህ አስይዛችሁትን ብትሄዱ በጣም ነው የሚያምረው። ስትፈቱትም በጣም ያምራል። ስለዚህ እንደዚህ እያደረጋችሁ በተለያየ ቁጥርጥርም እየሰራችሁ፣ ሁለት ቦታ እንኳን አልመክርም። ሁለት ቦታ ሲሰራ የመበጣጠስ በጣም እድል አለው ማለት ነው። ወደ ኋላ ሹርባም ጥብቅ አድርጋችሁ ሰርታችሁ ስትፈቱት የመነቃቀል፣ ስለዚህ ራሳችሁ ለምዳችሁ መስራት አልችልም የምትሉ እህቶቼ ራሳችሁ ለምዳችሁ እንደዚህ ፀጉራችሁን ብትሰሩት በጣም ቆንጆ ነው።
ይህንን ይመስላል የዛሬው ቪዲዮ። ከሞላ ጎደል ይጠቅማችኋል። እንማማራለን፣ በሌላ ቪዲዮ እንማማራለን። እነዚህን የወደድኩትን ምክሬን እንዲሁም ደግሞ የወደድኳቸውን የተጠቀምኳቸውን ቅባቶች ወደ እናንተ አድርሻለሁኝ። ከምንም በላይ ግን ምክሬን ብትሰሙ፣ ተግባራዊ ብታደርጉ ፀጉራችሁ ላይ 100% ለውጥ አመጣላችሁ። ብያላችሁበት ሰላማችሁ ይብዛልኝ።